ለምን የማትሄጂው?
ሲጀመር አንተ ስለእሱ አይመለከትም።
ይመለከተኛል።
አይመለከትም።
ያገባኛል። በቃሽ። ከዚህ በላይ ምንም ነገር እንድታወሪ አልፈልግም። እሺ? እስካሁን ታግሼሻለሁ። መውጣት ካለብሽ ከዚህ ቤት ውጪ። በእጄ ነው የምሞቺው። በእጄ ትሞቻለሽ ሜሮን። በቃሽ።
እንደውም ይኸውልሽ አንቺ ነው መሄድ ያለብሽ። ተይ በቃ ሂጂ። አንተ ማለት እንዴ ቆስጦ ብላለች። እረፍ።
ቆስ ነው የምትሆኝብኝ። ማንነቴን አላወቅሽም ሜሮን። ማን እንደሆንኩ አላወቅሽም። እሺ፣ ሁለተኛ እዚህ ቤት እንዳላይሽ። ይምጣ እሱ እናቱ ወዷለች፣ እዚህ ቤት ይገባታል። እሺ በቃሽ። ሩት አንቺ ነሽ የምታስጠቂኝ፣ አንቺ ነሽ የምታስጠቂኝ። ምረጪ ማን እንደምትፈልጊ። ለምንድን ነው ትናንትና ስከፋሽ እኔ ጋር ትሸሸጊያለሽ? ዛሬ ደግሞ አብርሃም ሌላ ሴት ሲያመጣ
በሰዓቱ አንተ ስለተረዳኸኝና support ስላደረገኝ thank you።
እሺ።
ነገር ግን እኔ አንተ ምርጫ ውስጥ ላስገባ አልችልም።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ዓለም ዳርቻ ሰላም ክርስቶስ ይብዛላችሁ እያልን እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ሰሞን በጣም ጥፍት ብለናል። እንግዲህ በጣም ይቅርታ እንላቸዋለን ውድ ቤተሰቦቻችን። እና ምን ልላችሁ ፈልጌ ነው፣ ይህን ቪዲዮ ከመጀመራችን በፊት share፣ subscribe፣ like፣ comment በማድረግ ጀምሩ። Comment እንኳን ቪዲዮን ጨርሳችሁ comment አድርጉልኝ እና እላችኋለሁ ውዶቼ። በዚህ ሰሞን ደግሞ እየሆነ ያለውን ነገር እንግዲህ ሁላችንም እናውቃለን። ሩታ ከረፈደም ቢሆን ነቅታለች። ትንሽ ከረፈደ ስላችሁ ደግሞ ፍቅሯን ካበላሸች፣ ትዳሯን ንፋስ ካስገባች በኋላ ማለት ነው። ወዳጅ መስሎ ጠላት የሚባለው እንደ ዳኒ አይነት ነው። እና ምን ልላችሁ ፈልጌ ነው እንግዲህ ዳኒ አሁንም ሩታ ከቤት እንድትሆን አይፈልግም። አያችሁ፣ ከዚህ በፊት በቀልሻለሁ ያላት ቃል እስካሁን እየተበቀላት ነው ያለው። እስካሁን ጭንቅላቷን እያሳመማት ያለው እና ትዳሯን እያፈረሰ ያለው ዳኒ ነው። እሷ ግን ዳኒም በሙሉ ልባ አምና ነው እሱ ጋር ስትሄድ የነበረው። እሱ ጋር በመሄድ ነው ደግሞ እሷም የራሷን ትዳር ምስቅልቅሉን ያወጣችው ማለት ነው። አያችሁ፣ ዛሬ ላይ መሬት ተሰንጥቃ አትውጠኝም እስከ ማለት ድረስ የደረሰችበት በሱ ምክንያት ነው። አሁንም ደግሞ እቺ ልጅ እስኪ ጻፉላት፣ እናንተም ታያለች እኮ በእሷ የተሰራው ቪዲዮ ታያለች፣ እርግጠኛ ነኝ። እስኪ ጻፉላት።
የውላችሁ ወዳጅ መስሎ ጠላት ይሄ ነው።
የውላችሁ ዛሬ ላይ የራስሽን ጥፋት ከራስሽ ጀምሪ፣ ከራስሽ ጀምሪ።
ዳኒ አሁን ወዳጅ መስሎ ነው እሷን የቀረባት የደለላት ማለት ነው።
ሰው ላይ ጣታችን ስንሰነዝር ብዙ ጣቶቻችን ወደኛ ናቸው የሚያመለክቱት እና አብርሽ ላይ ከመሰንዘር በፊት የራስሽን ጥፋት ተመልከቺ።
ግን ዳኒ በምንም ታምር አብርሽና ሩታ አንድ ላይ እንዲሆኑ አይፈልግም። የታወቀ ነው። ግን እኔ ደግሞ አንድ ትልቅ ጥያቄ የሆነብኝ ነገር አለ። እሱም ፍቅር ፍቅር ሊያረጓት ነው አብርሽ ልትውጣት ነው ወይስ የት ልትወስዳት ነው?
ቤት እኮ ከጓዳ ሲጀመር አይደል እንዴ ማጽዳቱን የምንጨርስበት? ስለዚህ ከራስሽ ጀምሪ።
ይቺ ልጅ ነው ድጋሜ ልትጎዳት ነው ነው ወይስ አምናችሁበት ነው ይሄንን ነገር እሷም ህሊናዋ አምኖበት ነው ይሄንን እያደረገች ያለችው?
እናንተም comment አድርጉላት። እንግዲህ ውድ ቤተሰቦቻችን ምን ልላችሁ ፈልጌ ነው፣ በመጀመሪያ ትዳር ላይ መጣላት አለ።
ይሄ የኔ ትልቁ ጥያቄ ነው። በዚህ ምክንያት በአንተ ምክንያት ይቺ ልጅ ገደል እንዳትገባ ማለትም
ትዳር ላይ ትልቅ ጸብ አለ። ይኸውላችሁ ግን ያንን ነገር መፍትሄ የምንሰጥበት ከባሎቻችን ጋር ሆነን ነው።
ሩታ ለብቻዋ ብታገኛት እቺ ልጅ ምን እንደምታደርግ የታወቀ ነው። ስለዚህ በአንተ ምክንያት በአንተ ሰበብ እቺ ልጅ አንድ ጉዳት ብደርስባት
አያችሁ ከትዳራችሁ ላይ ሌላ ወገን ማስገባት ማለት ይህን ያህል ነው የሚሄደው።
አብርሽ ከአንተ ላይ ማንም አይወርድም ከአንተ ማለት ነው።
ፍቅራችን በቃ ፍቅራችን እስከ ማበላሻት ፍቅራችሁን እስከ ማበላሻት ትዳራችሁን እስከ ማበላሻት ድረስ ነው የሚደርሰው ማለት ነው።
እና እላችኋለሁ ውዶቼ፣ እንግዲህ ዩቱባችንን share፣ Subscribe በማድረግ like በማድረግ ጀምሩ።
እስከ ማፍረስም ይሄዳል። እና ሶስተኛ ወገን ማስገባት ይሄ ነው ጥቅሙ ማለት ነው።
አበረታቱን እላችኋለሁ ውዶቼ። እንግዲህ እስካሁን እንኳን የእነሱን ቪዲዮ ምናምን እያየን ነው።
አያችሁ? ስለዚህ ምን ልላችሁ ፈልጌ ነው፣ ዳኒ እባክህን እባክህን የምር እያደረክ ያለው እሷን መቼም በእናንተ መሀል ያለው ምስጢር ባናውቅም እያደረክ ያለው ትክክል አይደለም።
በ next ቪዲዮ ደግሞ ፈጣሪ ከረዳን በራሳችን ቪዲዮ እንደምንመጣ እላቸዋለሁ እመጣለን እላቸዋለሁ። እግዚአብሔር ከረዳ እና ስለዚህ እስከዛ 1000 አስገቡን፣ 1000 አስገቡን እና share አድርጉ፣ like አድርጉ፣ comment አድርጉ።
በቃ ማርም እኮ ስበዛ ይመራል። ውጣ ከህይወታቸው ውጣ በቃ።
ችግር የለውም።
የምር ያስጠላል።
ካያችሁ አየን አይደለ? ቪዲዮ ካየ ምን አለበት?
እንጃ እኔ ምን እንደምለው ራሱ ግራ ገባኝ።
Subscribe አድርገን ብናልፍ ደግሞ እኛ የስደት ልጆች ማለት ነው ምን እንደሆነ አላውቅም።
ብዙ ሰው እያለው ስላለ በሚዲያ ያለው ነገር ስለሆነ ሁሉም ሰው ይለዋል።
እርስ በራሳችን ጭካኔ ለሌላ ሰው ሲሆን እንዲሮጠን ነው የምንሄደው።
ግን ብትሰማ ምን አለበት? አንተ ያቀድከው ነገር አንድ ዓላማ ይኖርሃል። ለዚህ ነው እንዲህ የሰውን ህይወት የምትበጠብጥ።
የምሬ ነው ጌታ። እስኪ Subscribe አድርጉ፣ ችግር የለውም።
ግን ነገ ላይ ላይ ይደርሳል።
Like ም አድርጉ፣ comment ም አድርጉ፣ ችግር የለውም።
አየህ ትዳር መያዝ አይቀርም።
እኔ አነባለሁ።
ነገ ላይ ባንተ ይመጣል።
በቃ የሚያበረታታ comment ም ደግሞ ከእናንተ በተስፋ እጠብቃለሁ።
አሁን እኮ እሷን ወስደህ ፍቅረኛ ወይ ደግሞ ሚስት ልታረጋት አይደለም፣ ግን ልትበቀላት እንደሆነ ይታወቃል።
በራሳችን ቪዲዮ ስንመጣ የሚያበረታታ comment እንደምጽፉልን አይ ነው።
ስለዚህ በቃ ተዋት፣ ተፋታቸው። እላችኋለሁ ውዶቼ።
ስለዚህ አበረታቱን።
ሌላ ምን ልል ፈልጌ ነው? እሺ ይሄም ይሁን ተደረገ እንበል፣ ፍቅርስ ነው ትልቁ ጥያቄ። ፍቅር ፍቅርዬ ልታረጋት ነው አብርሽ። እሷስ የእሷስ ህይወት ምን ሊሆን ነው? ህይወቷን ምን ልታረገው ነው? ነው ወይስ አብራችሁ ተመካክራችሁ ነው ይሄን ነገር የጀመራችሁት፣ ይሄን ድራማ እየሰራችሁ ያላችሁት? እና በጣም ይከብዳል። ፍቅር እንግዲህ ምን እንደምትሆን አላቅም። ይሄ ነገር ድራማ ይሁን እውነት ይሁን ግራ የገባ፣ እስኪ እንደኔ ግራ የገባችሁ፣ በቃ ይሄ ድራማ መቼ እንደሚያልቅ ደግሞ ምትጓጉ፣ እኔ እንጃ። እኔ መጨረሻውን ለማየት ሁላ ጓጓው። ለምን ፍቅር እዛ ጋ አለች፣ እዚህ ጋ ዳኒ ያለ፣ እዚህ ጋ ሩታ አለች። ብቻ መጨረሻው ምን እንደሚሆን ነው ግራ የገባኝ የእውነት። እስኪ ውዶቼ እናንተም ደግሞ ምን ይሆናል ብላችሁ ትገምታላችሁ? መጨረሻው እንዴት ይሆናል ብላችሁ ትገምታላችሁ? እስኪ ጻፉልን። እና የዛሬውን ይሄን ለማለት ነው የምፈልገው። እንግዲህ ውድ ቤተሰቦቻችን እስካሁን ያው አንዳንድ ቪዲዮዎች እያወራን ነው ያለ ነው። እኛም ደግሞ በራሳችን ቪዲዮ እስከምንገናኝ share፣ subscribe አድርጉልን፣ አበረታቱን። በቃ እኛ የስደት ልጆች በቃ የሰውን ቪዲዮ አይተን መሮጥ እንጂ የከዳማን ቪዲዮ አይተን ማበረታታት አናውቅም። ምን አለበት ከራሳችን ብንጀምር? የእውነት መልካምነት እኮ ለራስ ነው። ስለዚህ ከኛው ጀምሮ፣ ከስደተኛው ጀምሮ፣ ከራሳችን ከስደተኛው ጀምረን እናበረታታ እልላችሁ ፈልጌ ነው ውዶችዬ። እና እንወዳችኋለን። ፈቅዳችሁና ወዳችሁ ስለምትከታተሉን ከዚህ በላይ ደግሞ ከፍ እንደምታደርጉን አንጠራጠርም። ስለዚህ አበረታቱን እላችኋለሁ። በ next ቪዲዮ ደግሞ እስከምንገናኝ ቸር ቆዩልን። Bye bye።